በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁ በደመ ክርስቶስ የተዋጃችሁ በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ በ40 በ80 ቀን የተሰየማችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአደራ ልጆች፣ እንዲሁም የመልአኩ የቅዱስ ገብርኤል ወዳጆች፣ እንዲሁ እስከ ሞት ድረስ እንዲሁ ልጁን ልኮ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከጽንፍ እስከ ጽንፍ ለዘላለሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። ለወንድማችን ለዲያቆን ሄኖክ እግዚአብሔር አምላካችን በየሳምንቱ እንዲሁ እያዘጋጀ የእግዚአብሔር ቃል ይመግበናል፣ ለልጆቻችን ያስተምረናል፣ ለእኛም እንዲሁ ሁልጊዜ ያለመሰልቸት ያግዘናል። እግዚአብሔር አምላካችን የአገልግሎት ዘመኑን ይባርክልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ትንሽ ነቃ ነቃ እንድንል አንዲት የእመቤታችን መዝሙር አብረን እንዘምራለን። ከዛ በኋላ ደግሞ የዕለቱን ቅድም በደንብ አስተምሮታል። እንዲያው ያው አንድ ነገር ልብስ ደራርበን ከለበስን ከአደጋ ይጠብቀናል፣ ያስጌጠናል፣ ይሞቀናል እና በእንግሊዝኛው ተምረን በአማርኛውም ደግሞ ትንሽ ደረብ አድርገንበት የእግዚአብሔር ቃል ሁልጊዜ ቢሆን ለእኛ ስንቃችን ስለሆነ እንማራለን። ከዛ በፊት ግን አንድ መዝሙር እንዘምር። ይዌድስዋ መላእክት መላእክት ለማርያም፣ ይዌድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም ሀዳስ ጣዕማ በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም ሀዳስ ጣዕማ ይዌድስዋ መላእክት መላእክት ለማርያም። ይዌድስዋ መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም ሀዳስ ጣዕማ በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም ሀዳስ ጣዕማ ይዌድስዋ መላእክት መላእክት ለማርያም ይዌድስዋ መላእክት መላእክት ለማርያም የተመሰገነ ይሁን። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት፣ በመንጦላዕት ውስጥ፣ በመጋረጃ ውስጥ እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክን መላእክት ይዌድስዋ ያመሰግኗታል ይለናል እና እመቤታችን በረከቷ ረድኤቷ ከሁላችን ጋር ይሁን። ወርሃዊ የእመቤታችን በዓል ዛሬ የካቲት 21 ስለሆነ ወርሃዊ በዓሏን በተመለከተ ነው። ከዚህ በተረፈ ዛሬ በቅዳሴ ላይ የተነበበልን ወንጌል ቅድም ወንድማችን በደንብ አድርጎ በሚገባ ሲተነትነው የነበረው የዮሐንስ ወንጌል ነው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 26 ድረስ ያለው፣ ከዚያም በተረፈ ይሄዳል እስከ 30፣ እስከ 42 ድረስ አንድ የተያያዘ ታሪክ ነው ያለው። እና ዛሬ እግዚአብሔር ምናልባት እንዲያው የሚያስተምረን ነገር ሁልጊዜም የእግዚአብሔር ቃል አዲስ ነው። የእግዚአብሔር ቃል ሁልጊዜም ቢሆን የሚጣፍጥ ነው። ነገር ግን ደግሞ ከእኛ ሕይወት ጋር ምድራዊ ሰዎች የሰሩትን ታሪክ እያየ የምንማርበት ደግሞ እንዲያው በቅርብ እንደኛ ሥጋ የለበሱ ሰው የሆኑ በኃጢአት ውስጥ የወደቁ ሰዎች እግዚአብሔር ጋር እንዴት እንደተገናኙ፣ ከእግዚአብሔር ጋር እንዴት እንደኖሩ ደግሞ ስንማር እኔ ስለምን እኛ ስለምን የሚለውን ከስንፍናችን እንዲያው ከወደቀብን ከመጣብን አዚም ዝህለት ምናልባት እንነቃቃለን። በዚህ ቃል እንግዲህ ምናልባት ሁለትም ሶስትም ከዚያም በላይ በዚህ ቀን የሚድን ነፍስ የምትድን ነፍስ ሊኖር ይችላል። እና ስለዚህ የእግዚአብሔርን ቃል በሚነገርበት ሰዓት አስተማሪው፣ ተናጋሪው፣ መካሪው የሚገስጽ መንፈስ ቅዱስ ነው። እኔን አቁሞ እናንተን እዚያ አስቀምጦ ሌላውን ደግሞ በየቤቱ አስቀምጦ የሚያስተምር እግዚአብሔር አምላክ ነው እና መንፈስ ቅዱስ በሁላችንም ልቡና አድሮ የምንሰማው ቃል በውስጣችን ፍሬ እንዲያፈራ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይሄንን ካልኩኝ ወንጌሉን ያው እየሄድን አብረን እያየን እንትን እናየዋለን፣ አብረን እያነበብን። እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም። የዮሐንስ ወንጌል ምዕራፍ 4 ከቁጥር 14 ላይ ነው። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እንግዲህ ውሃ መቼም ጊዜ የማይሰጥ ነገር ነው። እንዲሁ ዛሬ በየቤታችን እንዲያው በየሱቁ በምኑ ስላገኘ ነው ቀላል መስሎ ይታየናል እንጂ የውሃ ጥም እርሻ የሚያርሱ ሰዎች፣ ንግድ የሚነግዱ ሰዎች፣ ብዙ መንገድ አቋርጠው የሚሄዱ ሰዎች፣ በተለይ በተለይ ደግሞ ወዛደሮች፣ ወታደሮች፣ አገር ጠረፍ የሚጠብቁ ሰዎች የውሃን ጥቅም በሚገባ ይገነዘቡታል። ያው ከተማ ያለን ግን እንደምናየው ነው፣ ምንም ችግር የለውም። አንዳንዴ ውሃ ሲቋረጥም በጣም መንጫጫት አለ። በቃ ሻወር መውሰድ አልቻልንም፣ ልብስ ማጠብ አልቻልንም፣ ሌላ ብዙ ብዙ ነገር። ነገር ግን ትልቁ ነገር የውሃ ዋናው የመጀመሪያው የሰውን ሕይወት የሰውን ልጅ ሕይወት ማቆየት ነው፣ በመጠጣት ማርካት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ሲናገር እንሰማዋለን። ይህ ቃል ደግሞ የተነገራት በሰማርያ የምትኖር አንዲት የዚህ የዛሬው የዕለቱ ባለታሪክ እናት እህት ናት። እና ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም አብዛኛውን ጊዜ የሚኖር የነበረው በይሁዳ ከተማ ነው፣ በይሁዳ ነው። እና ከዛ ከይሁዳ አካባቢ ያው የዮሐንስም አለ አለ ይህ ትምህርት የአዲሱ ትምህርት በጣም እየተስፋፋ ብዙ ምዕመናን ከዮሐንስም ከኢየሱስ ክርስቶስም ደቀ መዛሙርት በብዙ መንገድ እየተሰባሰቡ በሚመጡ ጊዜ ጸሐፍት ፈሪሳውያን በጣም ስጋት እንዳደረባቸው የዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምረን ስናነበው ያስረዳናል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትም ፈሪሳውያን እንደሰሙ ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ጭቅጭቅ እንዳይነሳ፣ እንዲያው በዚህ ምክንያት ክርክር እንዳይነሳ፣ ለጠላትነት የሚነሱበት ጊዜ ደግሞ ገና ጊዜው ስላልደረሰ ትንሽ እንደው እስኪ ዞር ብዬላቸው ልቆይ ብሎ ወደዚያ ወደ ገሊላ ለመሄድ ነው የፈለገ። እና ወደ ገሊላ ሲሄድ ከይሁዳ ወደ ገሊላ የሚሰደው መንገድ ሶስት አይነት መንገድ አለ። ይህንን መንገድ ያዘጋጁት አይሁዳውያን ናቸው። ለምንድን ነው ያንን ሶስት አይነት መንገድ ያዘጋጁት? አንደኛው ሰማርያ የምትባለዋን ሀገር አቋርጦ ሄደው ገሊላ የሚደርሱበት በጣም አቋራጭ የሆነ መንገድ አለ። ሁለተኛው ደግሞ ጠረፍ ለጠረፍ አድርገው ገሊላን ያገኛሉ። ከዛ በተረፈ ደግሞ ዮርዳኖስን ደግሞ አቋርጠው ተሻግረው ደግሞ የሚያገኙት መንገድ አለ። ምናልባት ኢየሩሳሌምን አባቶች አበው ካህናት አይተዋል፣ ከእናንተም ያያችኋላችሁ፣ ታሪኩን በደንብ ታውቁት ይሆናል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ያው ከይሁዳ የተገኘ ነው፣ ከይሁዳ ዘር አይሁዳዊ ነው። እና እሱ መሄድ የሚገባው የነበር ያው ሁሉም እንደሚያደርጉት ሰማርያን መንገድ አቋርጦ ሳይሆን በሌላ መንገድ መሄድ ነበር የሚገባው። እና አይ ለምን በዚያ እዞራለሁ አለና እሱ 2 ቀን መንገድ በእግር ይሰዳል ነው የሚል እንግዲህ መጽሐፉ። ምናልባት በአካል ያያችሁ ደግሞ ታውቁታላችሁ። እና 2 ቀን ሄዶ በለበሰው ስጋ ፍጹም ሰው ስለሆነ በጣም ደከመው እና ደክሞት እዛች ሰማርያ ከምትባል ሀገር ማረፍ ይፈልጋል። እና እቺ ሰማርያ የምትባል ሀገር የሚኖሩባት ሰዎች በቃ ቅልቅል የሆኑ ሰዎች ናቸው። አይሁዳውያን ዘር አለባቸው፣ እንደገናም ደግሞ የሌላም ዘር አለባቸው፣ የአሕዛብ ዘር። እና በዚህ ምክንያት እንኳን ሰዎችን አይሁዳውያን እንኳን ሰዎችን ጸሐፍት ፈሪሳውያን እንኳን ሰዎችን መሬቷን እንኳን መርገጥ ተጸይፈው ማለት ነው። እና ያንን ላለመርገጥ ያን ሁሉ ሁለት መንገድ አዘጋጅተው በዛ እያቋረጡ ነበር የሚሄዱ እንጂ ሰማርያን ማለፍ አይፈልጉም፣ ሰዎችን ማግኘት አይፈልጉም። በቤተ መቅደሳቸው በአምልኮ ቤታቸው እንዲያመልኩ አይፈቅዱላቸውም። እነሱም ደግሞ ለራሳቸው ገሪዛን በሚባል ተራራ ላይ መቅደስ ሰርተው እናገለግላለን ሲሉ ሂደው አቃጥሎባቸዋል። እና በዚህ በዚህ ሁሉ ነገር የሰማርያ ሰዎችና አይሁዳውያን በምንም ተአምር አይግባቡም። በጠላትነት የሚተያዩ ናቸው። በጠላትነት የጊዜ ጉዳይ ነው እንጂ እንደው የሆነ ነገር ቢሆን በቃ እርስ በርሳቸው የመተላለቅ እንትን ያህል ነው ያለው። እና ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ወደዚች ወደ ሰማርያ መንደር ሄዶ ያዕቆብ በፍኖተ ሎዛ እያለ ያችንን ያስቆፈራት ጉድጓድ አለች። ከዚያች አካባቢ ውሃ ለመጠጣት ጠሏን አይቶ ውሃም ጠምቶት ስለነበር ከዚያች አካባቢ እያለ ሰዓቱ 6 ሰዓት አካባቢ ነው በኢትዮጵያ አቆጣጠር ነው የምናየው። በዚህ 12 ሰዓት midday ነው እና በዛ ሰዓት ምንም ሰው ጸጥ ያለ ነው፣ ሰው የለም። በዚያ ሰዓት ነው እንግዲህ እቺ ሳምራዊት የምትባለዋ ሴት በመጽሐፍ ቅዱስ ስሟን አልጠቀሰውም። በሌላ መጻሕፍት አንዳንዶች ስሟን ጠቅሰውት ይገኛሉ። እና ይቺ ሳምራዊቷ ሴት በዚያን ሰዓት ብቻዋን እንስራዋን ተሸክማ ወደዚያ ወደ ምንጩ ስትመጣ እናያለን። እና ወደ ምንጩ መጥታ እሱ አንድ ጥያቄ ያቀርብላታል። እና ጥያቄው ምንድን ነው የሚለው? በሰማርያም ሲያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። ከዚያም የያዕቆብ ጉድጓድ ነበረ።
ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ውሃ አጠጪኝ አላት። ደቀ መዛሙርቱ አብረውት ነበሩ፣ ግን እነሱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። እሱም በቃ ጥያቄው አጭርና አጭር ነው፣ ውሃ አጠጪኝ ነው ያላት። እና እሷን ደግሞ እንዴት ከኔ ብላ በጣም ኃይለ ቃል ያለው ጥያቄ ነው የምትጠይቀው። በሶስት መንገድ እናየዋለን ይሄንን። አንደኛ ከእኔ አለችው። ከእኔ ማለቷ ራሷን ታውቀዋለች። ኃጢአተኛ ናት፣ በደለኛ ናት። ራሷን ሁል ጊዜ ስትከስ የምትኖር ናት እና ከእኔ። ሌላው ደግሞ ከእኔ ከሴቷ ከሳምራዊት ከመሆን ሴት፣ በአይሁዳውያን ሕግ ወንዶች ሴቶችን እንደዚህ ማነጋገር፣ ዝቅ ብሎ እንዲህ አይነት ማመካከር ምናምን ምንም አይታይባቸውም ነው የሚባለው። እነሱ ሴቶችን ዝቅተኛ አድርገው ስለሚመለከቷቸው ያው የትእዛዝ መልክ ካልሆነ በስተቀር ማማከር ምን ማለት በጣም ነውር ነው ነው የሚሉት። እና እቺ ሴት የገረማት ነገር አንደኛ ራሷን ታውቃለች፣ በሁለተኛ ደረጃ ደግሞ ወንዱ ሴቷን ሲጠይቃት ሲያማክራት ይህም ገርሟታል በውስጧ። ሌላው ግን ሶስተኛው ከኔ ከሳምራዊቲቱ ሴት ነው የሚለው። እና ቅድም እንዳልኳችሁ ሳምራውያንና አይሁዳውያን በጣም በብዙ ነገር ተለያይተው የኖሩ፣ ከ100 ዓመት በላይ የኖሩ ስለሆኑ ያ ነገር እነዚህ በጣም ውስጧን እንትን ብሏታል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይህንን ነገር ያደረገበት የራሱ የሆነ በአምላክነቱ ስራ መስራት ስለፈለገ የእሷን አሁን ጥያቄውን በጥያቄ ነው የመለሰችለት። አሁን እንደገና እሱ ደግሞ ሊመልስላት ነው፣ ሊመልስላት ነው። የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽን ማን መሆኑንስ ብታውቂ አንቺ ትለምኚው ነበረ ይላታል። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እግዚአብሔር በሕይወታችን ሊያስተምረን በሚፈልግበት ሰዓት የእግዚአብሔርን ጥያቄ ገለል ማለት አይቻልም በምንም ተአምር። ምክንያቱም እሱ በዛ ባቀረበልን ነገር ምናልባት ደስታም ሊሆን ይችላል፣ ስልጣንም ሊሆን ይችላል፣ ሕመምም ሊሆን ይችላል፣ በተለያየ መንገድ መቸገርም ሊሆን ይችላል። በዚያ ውስጥ እግዚአብሔር አልፎ እኛን ሊያስተምረን የፈለገው ነገር እስካለ ድረስ በዚያ አልፈን ሂደን መማርና የእግዚአብሔርን ሀልዎት እግዚአብሔር መኖሩን ማወቅ ካልሆነ በስተቀር መታገል ከንቱ ነው የሚሆነው። እቺ ሴትዮ በብዙ መንገድ እሱን እየተከታተለች፣ እሱን እያየች፣ እንዲሁ ዝም ብላ እያስተዋለች ትመረምረው ነበር፣ ውስጡን ትመረምረው ነበር። እና አየች አየችና ምን ትለምኝኝ ነበር የሚለኝ ከየት አግኝቶ ውሃ ሊሰጠኝ ነው? አሁን ለምኖኛል፣ ግን ትለምኝኝ ነበር ያለ ምን ውሃ አለው? እና ከአባታችን ከያዕቆብ ትበልጣለህን ስትለው እንመለከታታለን። የሰማይና የምድርን ፈጣሪ ባለማወቋ ምክንያት ገና ስላልተገለጸላት፣ ክብሩ ስላልገባት፣ የእግዚአብሔር ጥሪም ገና ስላልተገለጸላት ፍጡሩን ከፈጣሪ ጋር ስታነጻጽረው እንዲሁም ያኛውን ከፍ አድርጋ፣ ምክንያቱም በታሪክ ሲነገራት የኖረ የያዕቆብ አባታችን እየተባለ ስለሆነ የእሱን ክብር ከፍ አድርጋ ስታየው እንመለከታለን። ቁጥር 12 ላይ ስትመለከቱት ያንን ነው የሚነግረን፣ ትበልጣለህን ስትለው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ የሚጠጣ እንደገና ይጠማል አላት። ቁጥር 13 ላይ እሷ በጣም ከፍ አድርጋ ከአባቶቿ የተረከበችውን ታሪክ ከፍ አድርጋ ጉድጓዱ በጣም ትልቅ እንደሆነ፣ በጣም አስቸጋሪ እንደሆነ፣ ውሃውም ቢሆን በጣም ጥሩ እንደሆነ ለራሷ ተቀብለው የኖረችው ስለሆነ የአባቶቿ የሀገሯ ውሃ ስለሆነ ያንን ወዲያው ጣለባት። ከዚህ የሚጠጣ ይጠማል። ይህ እንግዲህ የእግዚአብሔር ቤተሰቦች እኛ ምናልባት በውስጣችን ብዙ የምናመልካቸው ነገሮች አሉ። የእግዚአብሔርን አምልኮ ትተን ከእግዚአብሔር አምልኮ ሸሽተን ብዙ የምናመልካቸው ነገሮች አሉ። ብዙ ብዙ እና በእግዚአብሔር ዘንድ አሁን ዋጋ የለውም። እግዚአብሔር የሚሰጠን ነገር ብቻ ነው ለእኛ በቂያችን። አሁን የምናየው ሁሉ በሀገራችን ምንበለው፣ በዓለምም ደረጃ እንበለው፣ በቤተ ክርስቲያናችን ምንበለው፣ በእያንዳንዳችን በግላችን ሕይወት ምንበለው እርካታ የጠፋ የያዝነው የጨበጥነው ሁሉ አላረካም ያለው ነገር ትልቁ ነገር በእግዚአብሔር ዘንድ ዋጋ ስለሌለው ነው። እግዚአብሔር ዋጋ ያልሰጠው ነገር ሁሉ ምንም ዋጋ የለውም። እግዚአብሔር አምላካችን እንዲያው ቅዱስ ፈቃዱ ከሆነ እርሱ ይሆናል ያለውን ይግለጽልን። አዎ፣ እርሱ ይሆናል ያለውን ካልገለጸልን ግን ሴትዮ በደንብ አሽሞንሙና ነው የተናገረችው። ከአባታችን ከያዕቆብ አንተ ትበልጣለህን? ይህንንስ ጉድጓድ መጠጫ የለህ፣ በምን እንትን ብለህ ልትሰጠኝ ነው ብላ ሌላ እንትን ውስጥ ነው የገባች፣ ምርምር ውስጥ። ይሄ አይደለም። የመጣልንን ነገር ለመቀበል ነገሮችን ብንመረምርም ነገር ግን የእግዚአብሔር ያልሆነ ሁሉ የኛ አይደለም። ምክንያቱም እግዚአብሔር እኛ በአንድ ልጁ በደሙ የዋጀንን፣ በአንድ ልጁ የዋጀንን እና የክርስቲያን ትልቁ ነገር ግን የሰው ልጅ ወይም ደግሞ ክርስቲያን በእውነት እንዲኖር፣ በእውነት እንዲኖር፣ በእውነት እንዲመላለስ፣ ከእግዚአብሔር ጋር እንዲኖር አንድ ሁለት ነገሮችን ልጥቀስላችሁ። በኢየሱስ ክርስቶስ ማመን ፍጹም እምነት መኖር አለበት። ኢየሱስ ክርስቶስ ከአብ ከሰማየ ሰማያት ያለ እናት መወለዱን፣ እንደገናም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት መወለዱን፣ ፍጹም ሰው ፍጹም አምላክ መሆኑን፣ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ለቤዛ አዳም ለቤዛ ዓለም መሰዋቱን፣ ይህንን ከዛም በኋላ ደግሞ ተሰቅሎ ሙቶ ተቀብሮ መነሳቱን ማረጉን፣ በኋለኛውም ደግሞ በምጽአተ ዓለም ጊዜ መጥቶ እኛን እንደሚወስደን ይህንን አስረግጠን ማመን መቻል፣ ይሄ ትልቁ በእውነት መንገድ ለመሄድ ይሄ ትልቁ መንገዳችን ነው የሚሆነው። ሌላው ሁለተኛው ደግሞ ሙሉ በሙሉ ራስን ወይም ደግሞ ሕይወታችንን ለኢየሱስ ክርስቶስ በመስጠት የእርሱን ምሳሌ በመከተል የደቀ መዝሙር ሕይወት መኖር ያስፈልገናል። አሁን አንዳንድ ጊዜ በአፋችን እናምናለን። አሁን ትልቁ የዓለም ችግር ከራሴም ደግሞ ጀምሮ የሰዎች ፈተና በአፌ የተናገርኩትን በአፌ ያመንኩትን በስራ ላይ ማዋል ነው ትልቁ በቃ ፈተና። በስራ ላይ አናውለው። ሐዋርያት በጣም ትልቁ ፈተናቸው የነበረ ያ ነው፣ በስራ ላይ አለመዋል። እንደገና እምነት የጎደላችሁ እያለ ሲላቸው እባክህ ትንሽ እምነት ጨምርልን እያሉ በቃ ያ በጣም ተቸግረው ነበር። ትፈውሳላችሁ አላቸው። ሄደው በሽተኛውን ሲዳስሱት የማይፈወስ ሲሆን ሲያዩ እንደገና ተመልሰው ሄደው ይጮሁበት ነበር። እና እኛም ዛሬ ክርስቲያኖች በእውነት መንገድ ለመሄድ ኢየሱስ ክርስቶስን ለመምሰል ክርስትናችንን በክርስትና ሕይወት ለመኖር ከእግዚአብሔር ጋር ደግሞ ያችን የማታልፈውን መንግሥት ለመውረስ የግድ የግድ ይህንን መንገድ የእውነትን መንገድ መለማመድ መቻል አለብን። ዛሬ ያልተለማመድነው ነገር በጣም አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። እቺ ሴትዮ ስንመለከታት በቀትር ነው የመጣች፣ በቀትር ነው የመጣች። አንዳንድ ሰዎች ገና የራሳቸውን ዕድሜ በሰው ሰውኛ እየቆጠሩ ዛሬ ወደ እግዚአብሔር ቤት አልሄድም፣ ገና ነኝ፣ ሕፃን ነኝ፣ ገና ብዙ ምሰራው ኃጢአት አለኝ። እግዚአብሔር የሰጠውን ሰውነት፣ እግዚአብሔር የሰጠውን አካል እነሱ ተንከባክበው ጠብቀው ለሰይጣን ለማዋል ብዙ የተዘጋጁ ወገኖቻችን አሉ። ብዙ የተዘጋጁ፣ ገና ወጣት ነኝ። እግዚአብሔር ግን የሚለን ኢትሰደኒ በመንፈቀ ዓመቴ ብሎ ዳዊት በእኩሌታ ዕድሜ እባክህ አትውሰደኝ ብሎ ሲጸልይ እንመለከታለን።
በቀትርም እግዚአብሔር ይጠራል እና ስንጠራ ግን እኛ አቤት ብለን መምጣት አለብን። እቺን ሴት ተመልክተናታል። ወይ ጠዋት ወይ ማታ ነበር። ነገር ግን ያንን አልመረጠችውም። እግዚአብሔር ያዘጋጀላት በቀትር ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ብዙ ጊዜ የምንታየው ቤተ ክርስቲያን ላይ ወይም በሕፃንነታችን፣ ከዚያ በኋላ ደግሞ ስንሸመግል ስናረጅ እንደ ሰማርያ ሰዎች ውሃ አቀዳድ ማለት ነው የኛ ሕይወት። በቃ መሀል ላይ ያለው ግን የለም። እግዚአብሔር ግን ሁሉንም ጠዋትም የመጣ በስድስትም የመጣ በ11ም የመጣ ብሎ ጠቅሶታልና በዚህ ለንስሐ መዘጋጀት መቻል አለብን። በተለይ ልጆቻችን ካሉ እህቶች፣ ወንድሞች ካሉ ይህንን የእግዚአብሔርን ቃል ንገሯቸው። እግዚአብሔር ነገ ሊመጣ ይችላል፣ ዛሬ ሊመጣ ይችላል፣ አሁንም ሊመጣ ይችላል። የመዳን ቀን አሁን ነው የተባለ እና ሁሉም ሰው ቤተ ክርስቲያን ሁል ጊዜ በሯን ከፍታ መምህራን አዘጋጅታ መጻሕፍቱን ሁሉ የምትናገር በየሳምንቱ እንደዚህ የምትለፈልፍ ምንም ማለት አይደለም። ኃላፊነት ስላለባት ነው። ከጌታችን ከኢየሱስ ክርስቶስ የተቀበለችው መመሪያ ስላላት ነው። እንዴ እንደ አይሁዳውያን ጌታ እኮ ወደ ገሊላ አልፎ መሄድ ይችል ነበር። በዚህ በሌላ መንገድ ይዛች የሰማርያ ሴትና በሰማርያ ውስጥ የሚኖሩ ክርስቲያኖች አማኞች የእነዚያ ጉዳይ ገዶት ነው። በዚያ ሰዓት ከዚያ ቦታ በዚያ ሁኔታ የተገኘ ማለት ነው። እና ስለዚህ በእውነት መንገድ ለመሄድ ለመለማመድ እንሞክር ነው ትልቁ ነገር። እችን ሴትዮ የታገላት ብዙ ነገር አለ። የእውነትን አምላክ እውነተኛ የሆነውን ራሱን እውነትን በፊቷ አድርጋ ነገር ግን በውስጧ የሚታገላት ነገር እንደነበረ ይኸው ከዛሬ ወንጌል ብዙ እንመለከታለን። ከዚህ ሴት የምንማረው ሶስት ነገር እናያለን። የሚያወራትን ሰው ማንነት ለይታ ታውቀዋለች። ጥያቄዋን አይታችሁት ከሆነ በጣም ከረር ያለ ጥያቄ ነው። የሚያወራትን ሰው ማንነት ለይታ አተኩራ ትመለከታለች። ሌላው ደግሞ እውነትን ለመረዳት የተዘጋጀ ማንነት ልቡና ያላት መሆኗና እውነቱ በተገለጠላት ጊዜ ያለምንም ማንገራገር ያለምንም ጥርጥር የመቀበል ባህሪዋን ደግሞ እንመለከታለን። እውነቱ እስከሚገለጥላት ተከራከረች፣ ተሟገተች። እንዴት እንዴት ሊሆን ይችላል እያለች የቃሉ ባለቤት ቃል እያስተማረች ነቢያትን፣ ትንቢተ ነቢያትን፣ የሙሴን ሕግ እያስረዳች የያዕቆብ አባታችን እያለች እና ያ ከሆነ በኋላ ግን እዛ መጨረሻ ላይ ስትረታ ግን ነገሩ ሲገባት እግዚአብሔር ውስጧን ልቧን ሲያገኘው ከዚያ በኋላ ምንም ያለ ጥርጥር ስትጓዝ እንመለከታታለን። ሶስተኛው እና የመጨረሻው ደግሞ የተቀበለችውን እውነት ለሌሎች ደግሞ ፈጥና እኔ ብቻ ልብላ፣ እኔ ብቻ ልደግ፣ እኔ ብቻ ልጽደቅ፣ እኔ ብቻ ሕይወት ላግኝ ሳትል ሩጣ እንስራዋን የያዘችውን እንስራ እንኳን ሳትይዝ እንዲሁ እንዳለ ስትሽከረከር እንግዲህ ምናልባት የሚቀዱበት ውሃ በገጠር ያደግን እናቶች እናውቃለን፣ ውሃ ከየት ከየት እንደሚቀዳ። በዚያውም ላይ ደግሞ በዚያ በፀሐዩ በሐሩሩ እዛም ደግሞ አቧራው ይኖራል። እንዳሁኑ ጊዜ ጫማ የለም። ግን እሷን በቃ የሚያግለበልባት የእግዚአብሔር ጸጋ ነው። የእግዚአብሔር በቃ ስጦታው በዛላትና እኔ ብቻ ለምን ተጠቅሜ እቀራለሁ፣ የሰማርያ ሰዎች በሙሉ ይምጡና ይዳኑ ብላ ያን ሁሉ ስታረግ እንመለከታለን። የእግዚአብሔር ቤተሰቦች እኛስ ዛሬ እኛ ራሳችን ድነን ልጆቻችንን ልናድን እየሰራን ነው፣ እየታገልን ነው። ከልጆቻችን አልፈን ቤተሰቦቻችን እንዲድኑ እያደረግን ነው ወይስ ደግሞ ለሀገር ምን እያደረግን ነው የሚለው ከዚህ ላይ የእግዚአብሔር ቃል ሊያስተምረን የሚፈልገው ይህን ነገር ነው። ከዚህ ሴትዮ የምንማረው በቃ ትጋቷን፣ ትኩረት ሰጣ ለአንድ ነገር ማየቷን፣ ከዛ በተረፈ ደግሞ ያላትን ያገኘችውን ነገር ደግሞ ለመናገር ለእግዚአብሔር ለተልእኮ ምስጢር መፋጠኗን ደግሞ እንመለከታለን። ዛሬ ብዙ ብዙ የዓለም ሕዝብ የሚሯሯጠው ለክፉ ነገር ነው። ክፉ ነገር በአንድ ቀን አገር አድርሶ ተሰምቶ ይገኛል። ጥሩ ነገር ግን ተደብቆ ወይ በዓመቱ ወይ በ2 ዓመቱ ሳይሰማም ሊቀር ሁሉ ይችላል። እና ያ ግን የሰይጣን ነው። ክፉውን ነገር መደበቅ፣ መጥፎውን ነገር፣ ጥሩውን ነገር ግን እንዲሁ እንደዚች እንደ ሰማርያይቱ ሴት ይዞ ሄዶ ማዳረስ፣ ለሌለው ማካፈል፣ ይሄ የእግዚአብሔር ጸጋ ነው ማለት ነው። የእግዚአብሔር ስጦታና የሚያናግርሽ እናያለት። እቺ ሴትዮ የሚያናግራትንም በደንብ አግኝተዋለች፣ የእግዚአብሔር ስጦታም አፍሰዋለች። እና ሁላችንም ዛሬ በያለንበት የእግዚአብሔር ስጦታ በየቤታችን እግዚአብሔር ይስጠን፣ እግዚአብሔር ያበርክትልን። እና ያ ከሆነ የእግዚአብሔር ስጦታ ካለ ሁላችንም ቢሆን ለክብሩ ወራሾች ነው የምንሆን። እስከ መቼ ብለንም እንታገላለን። ከዛሬው ዕለት የእግዚአብሔር ቃል የሚነግረን ቃሉን መመስከር ያለብን ለተወሰነ ሰው ወይም ደግሞ በጾታ ከፍለን በዕድሜ በወገንተኝነት መሆን እንደሌለበት የእግዚአብሔር ቃል ከዚህ ላይ ሲያስተምረን እናገኘዋለን። አዎ፣ ጥሩ ነገር ማድረግ ያለብን ብድር ለሚከፍል ሳይሆን፣ ጥሩ ነገር ማድረግ ያለብን ወይም ደግሞ ጥሩ ነገር መናገር ያለብን ለምንፈልገው ሰው ብቻ ሳይሆን ለሁሉም ሰው፣ ሰው ለሆነ ሁሉ ጥሩ ነገር ማድረግ እንደሚገባ ዛሬ በግልጽ ያየንበት ነው። የጠፋውም ደግሞ ዛሬ ያ ነገር ነው። ዛሬ የሰማርያውያንና የአይሁዳውያንን የሕይወት ታሪክ ስንሰማ በሀገራችን በኢትዮጵያ ያለው ነገር ትንሽ ተመሳሳይነት ያለው ነገር ይመስላል። አዎ፣ ይህ እርስ በርስ ዝም ብሎ መተነኳኮስ፣ ፍቅር የለሽ መሆን፣ ቤተ ክርስቲያንን የግል አድርጎ ይሄ የኔ ነው ይሄ ያንተ አይደለም ብሎ አንዱን ወደ አንዱ ማግለል፣ በቃ በአጠቃላይ ፍቅር ማጣት፣ የሚያመልኩትን አምላክ ዝም ብሎ አምላክ ነው ብቻ ነው የሚሉት እንጂ በትክክል አለመረዳት ዛሬ የሚታይ ነገር ነው። እና እነ አይሁዳውያን ያገኙትን ነገር ልክ ነው፣ ከአይሁዳውያን ተገኝቷል ኢየሱስ ክርስቶስ። ነገር ግን ያ የተገኘ እሱ የመጣ እነሱም በመጽሐፍ እንደሚያነቡት ብሉያቱን ሐዲሳቱን በደንብ አድርጎ ጠንቅቀው እንደሚያውቁት እሱ የመጣ ለዓለም ነው እንጂ ለአንዲት ለእስራኤል ብቻ አይደለም። እነሱ ግን አጠበቡት። ስለዚህ እየጠበብን እየጠበብን በሄድን ቁጥር ነገሩ የእግዚአብሔር ምስጢር ሁሉ እዛው ጠቦ ነው የሚቀር፣ የትም አይደርስም። የመጀመሪያ አምልኮተ እግዚአብሔር ስንጀምር፣ የእግዚአብሔርን ቃል መስማት ስንጀምር መጀመሪያ መሆን ያለበት ያጠበብነው ነገር ካለ፣ ያጠርነው ነገር ካለ፣ የጋረድነው ነገር ካለ ከዚያ ከቅጥሩ ካጠበብነው ነገር ውጭ መሆን መቻል አለብን። ክፍት ካላደረግነው በረት አጥረን ላሞች ግቡ ማለት አይቻልም። ቤታችን ዘግተን እንግዳ ግቡ ማለት አይቻልም። አዳራሽ ዘግተን የሰርግ ቤት ኑ ታዳሚዎች ብሎ መጥራት አይቻልም። ልባችን ካልተከፈተ፣ ልባችን ነፃ ካልሆነ የእግዚአብሔር ቃል በእኛ በልቡናችን ውስጥ ሊንሸራሸር አይችልም። አይሁዳውያን፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ትልቁ ችግራቸው ያ ነው የነበረ። የፍልስጤማውያን ሰዎች ደግሞ አምስቱን የሙሴን ኦሪት ብቻ እሷን ብቻ ይዘው ሌላውን አያውቁትም ነበር። እና ግን ያንን ይዘው ግን ክርስቶስ የሚባል መሲህ ይመጣል ብለው ያንን ይጠባበቁ ነበር። እቺ ሴት ምናልባት እኛ እኮ ኃጢአቷን በሙሉ ዘርዝሮ በነገራት ጊዜ አንተ ያ ይመጣል የሚባል መሲህ ትሆን ይሆን ብላ በጥርጥር ውስጥ ገብታ ነበረች፣ እስከምታምን ድረስ ማለት ነው። እና ከዚያ በኋላ ካመነች በኋላ ግን ሩጣ ሄዳ የነገረቻቸው እንኳን አይ አንቺ በነገርሽን ሳይሆን እኛ ይሄ ለአሕዛብ ተስፋ ተብሎ በነቢያት የተነገረው ትልቁ የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑን አይተን ያመንን ያሏት። እና ሁላችንም እነሱ አሁን እንደ አይሁዳውያን ቢጠቡ ኑሮ ገና ተስፋው ገና አልደረሰም ብለው ቢሉ ኑሮ ከመዳን ቀርተው ነበረ። ነገር ግን በሴቲቱ መልእክተኛነት መጥተው ደግሞ ያዩትን የተረዱትን ነገር ሲያገኙ ወዲያውኑ አመኑ። ያ ንጹሕ ልብ ማለት ነው። ያ በቃ ዳዊት በቃ የእግዚአብሔር ተመስጦ ሲመጣበት እባክህ ጌታ ሆይ ንጹሕ ልብ ፍጠርልኛል። አሁን በምድራችን የጠፋው ነገር ትልቁ ነገር ንጹሕ ልቡና ነው እና የትልቁ በቃ ልባችን ሰፋ አድርገን ካልያዝነው የእግዚአብሔርን ቃል መግባት አይችልም፣ በጎ ነገርን ማድረግ አንችልም ማለት ነው። ሌላው ሁለተኛው በጊዜው ያለ ጊዜው ቃሉን መስበክ ማወቅ፣ በክርስትና ሕይወት ውስጥ መመላለስ ያስፈልጋል። አዎ፣ በጊዜው ያለ ጊዜው። አንዳንድ ጊዜ እግዚአብሔርን የምናመልክባትን ቀን ቆጥረን እንሰጣለን። ኦ ዛሬ ሰንበት ነው፣ ዛሬ እመቤታችን ናት፣ ዛሬ ገብርኤል ነው። ሌላው ቀን ሁሉ ግን የእግዚአብሔር አይደለም በእኛ ዘንድ። ይሄ የተለመደ ነገር ስለሆነ ነው። ያ ግን ቀኖች በሙሉ ሰዓቶች በሙሉ የእግዚአብሔር ናቸው። እግዚአብሔር በሚመጣበት ጊዜ ሁሉ ተቀብለን እንድናገልግል እኛ ቀኖቹን ለእግዚአብሔር ሰጠን እግዚአብሔር የፈቀደውን ስራ መስራት መቻል አለብን ማለት ነው። እና ይህንን በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ታገኙታላችሁ። በጊዜው ያለ ጊዜው ቃሉን መስበክ ማወቅ። ሌላው ሶስተኛው ደግሞ የነፍሳችንን ጥማት ሁሉ ክርስቶስ እንደሚያረካ ማመን ነው። በዚሁ በዛሬ ወንጌል ላይ የዮሐንስ ወንጌል በዛሬው በዮሐንስ ወንጌል ሆኖ ምዕራፍ 7 ቁጥር 37 እና 39 ላይ የነፍሳችንን ጥማት ሁሉ ክርስቶስ እንደሚያረካ፣ የሰው ልጆች ጥማት፣ የሰው ልጆች ችግር፣ የሰው ልጆች ሕመም፣ የሰው ልጆች ቁስል ለመሸከም ወደዚህ ዓለም እንደመጣ ይሄንን ነገር ያለምንም ማጠራጠር መረዳት መቻል ነው። ሌላው መቼም ቢሆን እንዲሁ በየትኛውም ስፍራና ሁኔታ እግዚአብሔር ከኛ ጋር እንደማይለይ ይህንን ደግሞ ማመን መቻል አለብን። እግዚአብሔር ከኛ እንደማይለይ የዮሐንስ ወንጌል ዛሬ ከተነበበልን ምዕራፍ 4 ቁጥር 24 ላይ የሚለን ነገር አለ። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር መንፈስ ነው፣ በየትም ቦታ ይገኛል። እግዚአብሔር መንፈስ ነው። የትም ቦታ ችግር በደረሰብን ሁሉ እግዚአብሔር ደራሽ ነው። ሐዋርያትን በዛ በማቴዎስ ወንጌል ምዕራፍ በመጨረሻው ምዕራፍ ላይ መጨረሻው ቁጥር ሂዱ አሕዛብ ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የእግዚአብሔር ልጆች አድርጓቸው ብሎ ስልጣን ሲሰጣቸው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ የሚልን ተስፋ አብሮ ሰጥቷቸዋል። እስከ ዓለም ፍጻሜ ሐዋርያት እሱ በተሰቀለ ወዲያውኑ ትንሽ ቆይተው ዘመነ ሰማዕታት በሚባለው አካባቢ ሁሉም ሰማዕትነታቸውን ተቀብለው ጽዋውን ጠጥተው ወደ ፈጣሪያቸው ሄደዋል። የዓለም መጨረሻ ላይ የደረስን አሁን እኛ ነን። እግዚአብሔር ሁልጊዜ ቢሆን ተስፋ እንዳንቆርጥ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ስላለ እግዚአብሔር ከእኛ ጋር መሆኑን ሁልጊዜ ቢሆን መጠራጠር መቻል የለብንም። እንደ ሰው ሰውኛ እኮ ስናየው ዓለም እስካሁን ድረስ የለችም ነበር እና ሌላው ትልቁ ነገር ከዛሬቱ ከሴቷ የምንማረው የቱንም ኃጢአት ብንናዘዝ የቱንም ኃጢአት ሰርተን ንስሐ ብንገባ ጌታ ይቅር ባይ መሆኑን ማወቅ ነው። አዎ ይቅር ባይ መሆኑን ማወቅ ነው። በእግዚአብሔር ቃል ሕይወታችን ከተለወጠ ሌላው የፍቅር ግዴታችን የፍቅር ግዳጅ በቃ እግዚአብሔር እኛን የሚወደን የሚያስገድደን በፍቅር ነው እንጂ በግድ እንዳልሆነ ይህ እንረዳዋለን ማለት ነው። እና እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም ብሎናል። ስለዚህ ፍቅሩ ከገባን እንደገናም ደግሞ በኃጢአታችን ተስፋ ካልቆረጥን ዕለት ዕለት ንስሐ ከገባን ይህንን ለዘላለም የሚሰጠውን ውሃ እንጠጣለን ማለት ነው። ከዛ በኋላ አንጠማም። እንዲሁም ደግሞ በእምነቱ በእሱ ፍቅር ውስጥ ከኖርን በእሱ እውነት ውስጥ ከተንቀሳቀስን እንደዚች እንደ ሰማርያዋ ሴት በቃ ሁሉንም ነገር ድል እናደርጋለን፣ ድል እነሳለን፣ ጸጋውን ክብሩን እናገኛለን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር አምላካችን።
ክብርና ምስጋና ለስሙ ይሁን። ይቆየን።
ቃለ ያሰማልን።